ዓለሞች ካለመኖር ወደ መኖር የመጡት ይሁን በሚል ቃል ነው። ሰው የተፈጠረው ግን በእግዚአብሔር እጅ ነው። ሰው እግዚአብሔር በራሱ መልክ ነው የፈጠረው። ሰው ተራ አይደለም። ሰው የእግዚአብሔር መልክ ነው። በየቦታው ሰው መታረድ የለበትም። ሰው በእግዚአብሔር ከተፈጠሩ ነገሮች ሁሉ ውድ ዋጋ የተሰጠው ሰው ነው። የሰው ዋጋ ከሰማይ በላይ ነው። የሰው ዋጋ ከምድር በላይ ነው። የሰው ዋጋ ከፀሐይና ከጨረቃ ዋጋ በላይ ነው። በሰው ዘንድ እንደ ምናምንቴ የታየው የሰው ደም ፈሶ አይቀርም። አንድ ቀን ይጮኻል። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል። ሰውን በእግዚአብሔር መልክ ፈጥሯልና ይላል የእግዚአብሔር ቃል ዘፍጥረት ምዕራፍ 9 ቁጥር 6 ላይ። እግዚአብሔር የፈጠረው ሁለት ሰው ነው፣ ወንድና ሴት፣ አዳምና ሔዋን። እግዚአብሔር ትግሬና ኦሮሞ አይደለም የፈጠረው። እግዚአብሔር ወላይታና አማራ አይደለም የፈጠረው። እግዚአብሔር የፈጠረው አዳምና ሔዋን ነው። እግዚአብሔር የፈጠረው ወንድና ሴት ነው። እኔ ትልቅ ዘር ነኝ፣ እኔ ቀዳሚ ነኝ የምትሉ ሰዎች በደንብ ስሙኝ። በእግዚአብሔር የተፈጠረና በፋብሪካ የተሰራ ሰው የለም። ሁሉም በእግዚአብሔር ነው የተፈጠረው። የእንትና ዘር ይግዛ፣ የእንትና ዘር ደግሞ ይገዛ የተባለ ዘር የለም። ሰው በእግዚአብሔር መልክ የተፈጠረ